በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሶዳና ነኝ። ዛሬ ደግሞ ትምህርት 6ን ይዤ ቀርቤያለሁ። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገልም ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባችኋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። ዛሬ ደግሞ የምንማረው ትምህርት 6 ርዕሱን አለመታበይ ብዬዋለሁ። Life style ን simple ማድረግ ነው የሚያስፈልግ። ሁለተኛ ቆሮንቶስ 1:12ን በጌታ በኢየሱስ ክርስቶስም አነብላችኋለሁ። ትምክህታችን ይህ ነውና በእግዚአብሔር ጸጋ እንጂ በስጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንደኖርን የህሊናችን ምስክርነት ነው ይላል ጳውሎስ። በቆሮንቶስ እንዴት ነው የኖሩት ጳውሎስና ከሱ ጋር ያሉ አገልጋዮች? አንደኛ በቅድስና ነው የኖሩት። ሁለተኛ ደግሞ በቅንነት ነው የኖሩት። ቅዱሳንን ሁሉ እየለመኑ በቅዱሳን ፊት በልመና አይነት መልክ በጥሩ በንጹህ ህሊና በቆሮንቶስ ሰዎች ዘንድ ኖረዋል። ለዛኛው ደግሞ ምስክርነትን የህሊናችን ምስክርነት ነው ይላል። ምንድነው የሚመሰክር? ህሊናችን ይመሰክራል። ህሊና አይከሰንም። ህሊና አይወቅስንም። አንተ እንዲህ ያለ ክፉ ሰው አይለንም። የኛ ህሊና ለኛ በእናንተ ዘንድ በቅድስናና በቅንነት እንደተመላለስን የኛ ህሊና ከእናንተ ተለይተ ስንሄድ እንኳን ለብቻችን ስንሆንም ህሊናው ለኛ ይመሰክራል ይላል። የእግዚአብሔር ስም የተባረከ ይሁን። እኛ ህሊናችን በቅን ለኛ የሚመሰክረን በደስታ የሚመሰክረን አገልጋዮች እንድንሆን እግዚአብሔር ይፈልጋል። ምንም ሰው ምንም ልለኝ አይችልም፣ ህሊና ንጹህ ነገር ለኔ ይናገራል ማለት መቻል አለብን። እግዚአብሔርን ስናገለግል ራስን ቀለል በማድረግ ወይንም ትህትና፣ በትህትና ስንመላለስ በትህትና ምን አለ? ውበት አለ። በትህትና ለሚመላለሱ አገልጋዮች ውበት አላቸው በሰዎች ዘንድ፣ በሚያዩ ሰዎች ዘንድ። ሐዋርያት ራስን በማቅለል ወይንም በትህትናና በአምላካዊ ቅንነት ነው የኖሩት። ማንም በእነሱ ውስጥ ጳውሎስን፣ ዮሐንስን፣ ያዕቆብን የከሰሳቸው የለም እና በትህትናና በቅንነት በእግዚአብሔር ፊት ኖረዋል። የኑሮ ዘይቤያችንን ቀለል ማድረግን መማር አለብን። መታበይ የለብንም። ህይወታችን ሰዎች እንዲያዩን ማድረጊያ ወይንም ማሳያ አይደለም። በማስመሰል የምንኖረው ኑሮና ውሸት የሆነ ነገር በክርስትና ህይወት ምንም ነገር የለም። በማስመሰል አንኖርበትም። የምንኖርበት ነገር ውሸት አቀላቅለን የምንኖርበትም አይደለም። የክርስትና ህይወት በህይወታችን የምናየው ያው እርሱ የምናገኘው ነገር ነው። በህይወታችን የምናየው ነገር እርሱ የምናገኘው ነገር ነው፣ ያለ ነገር ነው ማለት ነው። ራስን ቀለል በማድረግ ወይንም በትህትና ሌላ ምን አለ? ነፃነት አለ። በትህትና የሚመላለሱ ራሳቸውን ቀለል አድርጎ የማይታበዩ ሰዎች ምን አላቸው? ነፃነት አላቸው። በነፃነት ይናገራሉ፣ በነፃነት ያገለግላሉ፣ በነፃነት ይኖራሉ። ማንም አይከሳቸውም። እኔ ያልሆንኩትን ሰው ለመሆን ወይንም እግዚአብሔር እኔን ያላደረገኝን ሰው ለመሆን በውሸት እየታሰርኩ ሰው መሆን የለብኝም። እግዚአብሔር ያደረገኝን ሰው መሆን አለብኝ። ራሴ ራሴ ነው መሆን ያለብኝ። ሌላውን መሆን የለብኝም። ሌላውን መምሰል የለብኝም። በዓለም ተጽዕኖ ለመፍጠርና ሰዎችን ወደ ክርስቶስ ለማምጣት በዓለም መጠላለፍ የለብኝም። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ነገር ራሱን አያጠላልፍም ይላል ሁለተኛ ጢሞቴዎስ 2:4። የሚዘምት ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ይላል። እኛን ለዚህ አገልግሎት እየጠራንና ያስከተተን አለ።
ስለዚህ እሱ ልኮን በምድር ላይ አገልጋዮች ከሆንን በኋላ በምድር ላይ ባለው ትዳር ጉዳይ ደግሞ ተጠላልፈን በንግዱ system ውስጥ መግባት የለብንም። ምክንያቱም የሚዘምተው ሰው ለጦር ያስከተተውን ደስ ለማሰኘት ትዳር በሚገኝበት ንግድ ውስጥ ራሱን አያጠላልፍም። ንግድ ውስጥ አያካትትም። እሱ ገንዘብ ማግኛ፣ ሀብት ማግኛ ነገር ውስጥ ራሱን አያካትትም። ዓላማችን በዙሪያችን ያሉትን ሰዎች ማገልገል ከሆነ ፍላጎታችን ትልቅ ቤት፣ ትልቅ መኪና፣ የሚበልጥ ነገር፣ ቅንጡ ኑሮ ሊሆን አይችልም። ምክንያቱም ዓላማችን ምንድነው? በዓለም ያሉትን ሰዎች ለማገልገል ነው። ያልዳኑትን እንዲድኑ ለመናገር ነው፣ ለመስበክ ነው፣ ለማገልገል ነው። የዳኑትን ደግሞ ደቀ መዝሙር ለማድረግ ነው። ዓላማችን እሱ ከሆነ እነዚህ ነገሮች፣ ምድራዊ ነገሮች የኛ ዓላማ ሊሆኑ አይችሉም ማለት ነው። ቤተሰብ እያደገ ሲሄድ ትልቅ ቤት ማስፈለጉ እውነት ነው። ትልቅ መኪና ሊያስፈልግ ይችላል። እንደዚህ አይነት ምድራዊ ነገሮች ቤተሰብ እያደገ ሲሄድ ያስፈልጋሉ። ያ ደግሞ ክፉ አይደለም ቢኖር። የእግዚአብሔርን ሕዝብ በአገልግሎት በፍጥነት ለመድረስ የተሻለ መኪና ካለ ያ ደግሞ ክፉ ነገር አይደለም። ጥሩ ማሽነሪ ካለ ስራን ለማቀላጠፍ ጥሩ ነው እንጂ ክፉ አይደለም። ካለ መጠቀም ነው። ነገር ግን እሱን ለማግኘት አይጥ በወጥመድ አልፋ ዱቄት ለመብላት እንደሚታስብ መንፈሳዊ ሕይወታችንን በሚበላ ነገር ላይ አልፈን ለማግኘት መሞከር ልክ አይደለም። አይጧ ልትያዝ እንደምትችል ለመብላት እያሰብን ልንበላ እንችላለን እና ጥንቃቄ ማድረግ አገልግሎ ከመውደቅ ያድነናል። ጳውሎስ ይህንን ሲናገር ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰምጥና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን እርሱ ይበቃናል የምንለው የጳውሎስ አባባል ሊኖረን ይገባል። አንደኛ ጢሞቴዎስ 6:6-8። የዓለምን ስኬት እድገት ሁሉ የምንከተለው በእግዚአብሔር መንግስቱ አንጻር ነው። ከምድር በሆነ ነገር ሳይሆን ከላይ በሆነ ነገር አእምሯችንን ማስያዝ አለብን። ቆላስይስ 3:2 በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። አንዳንድ ጊዜ የኛ ባልሆነ ነገር እንቸገራለን። ሰማይ እንጂ ዓለም የኛ አይደለም። እኛስ አገራችን በሰማይ ነው ተብሏልና እኛ የዓለም አይደለንም፣ ዓለምም የኛ አይደለችም። የኛ ባልሆነ ነገር መቸገር ልክ አይደለም። አዋቂ ካልሆንን አዋቂ ራሳችንን ማስመሰል ልክ አይደለም። ሀብታም ካልሆንን ሀብታም ራስን ማስመሰል ልክ አይደለም። ባህል አክባሪ ካልሆንን ባህል አክባሪ ራሳችንን ማስመሰልም ልክ አይደለም። ምክንያቱም ሰዎች ማስመሰላችንን በቀላሉ ያውቃሉ። ያኔ እኛን የሚሰሙንና የሚከተሉን ሰዎች ሁሉ እየተውን መሄድ ይጀምራሉ። የተሰወረ የሚመስል ነገር ሁሉ መገለጡ አይቀርምና አስቀድመን እንጠንቀቅ። ከአዋቂዎች ጋር ስንዞር መኩራራት አይገባንም። በከፍታ ቦታ ያሉ ሰዎችን እንደ ሰው ቆጥረን እንተዋቸው። ከመሰላሉ ላይና ከመሰላሉ በታች ያሉትን ሰዎች በእኩል ዓይን እንያቸው። ምክንያቱም ሁለቱም ሰው ናቸው። በመሰላል ያኛው ወጣ ያኛው አልወጣም እንጂ ሁለቱም ሰው ናቸው። ላይ ካለው ጋር ስንሆን መታበይ፣ ታች ካለው ጋር ደግሞ ስንሆን መዋረድ ተገቢ አይደለም። ሰዎች ሁለቱም ሰው ስለሆኑ በእኩል እንቁጠራቸው፣ በእኩል ዓይን እንያቸው። ሮሜ 12:16 እርስ በርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትንም ነገር አታስቡ ይለናል። የትዕቢትን ነገር ማሰብ የለብንም። ምክንያቱም እኛ አገልጋዮች ነን። አገልጋዮች መሆናችንን፣ የእግዚአብሔር አገልጋይ መሆናችንን መቁጠር መቻል አለብን። የትዕቢትን ነገር ማሰብ የለብንም። ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላል፣ ዝቅ የሚያደርግ ግን ከፍ ይላል ይላል ኢየሱስ ራሱ የተናገረው ቃል ነው። ነገር ግን የትህትናን ነገር ለመስራት ትጉ፣ ልባሞችም የሆናችሁ አይምሰላችሁ ይላል።